ገና በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል መጣለት። ስሙ እግዚአብሔር የሆነ ያደረገው እግዚአብሔር ያጸናው ዘንድ የሰራው እግዚአብሔር እንዲህ ይላል፣ ወደ እኔ ጩኽ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ። የሰራው እግዚአብሔር፣ ያደረገው እግዚአብሔር፣ ያጸናው እግዚአብሔር እንዲህ ይላል። ምን ይላል? ወደ እኔ ጩኽ። ወደ ማን ጩኽ? ከመላእክቶች ወደ አንዱ፣ ከሰዎች ወደ አንዱ ነው እንዴ? አይደለም። ወደ ማን ጩኽ? ወደ እግዚአብሔር ጩኽ። ምድርን የሰራ እግዚአብሔር ነው። ምድርን ያጸና እግዚአብሔር ነው። ምድርን ምድር ያደረገ እግዚአብሔር ነው። ሰሪው እግዚአብሔር፣ አድራጊው እግዚአብሔር፣ አጽኚው እግዚአብሔር። ይሄ እግዚአብሔር እንዲህ ይላል። ይሄ እግዚአብሔር እንዲህ ይላል። ይሄ እግዚአብሔር ምን ይላል? ወደ እኔ ጩኽ፣ ወደ እኔ ጩኽ፣ ወደ እኔ ጩኽ፣ ታላቅና ኃይለኛ ነገር አሳይሃለሁ፣ እነግርሃለሁ፣ እገልጥልሃለሁ። ለማን ነው እግዚአብሔር እንዲህ ያለው? ለኤርሚያስ ነው ያለው። ኤርሚያስ ማን ነው? እግዚአብሔር በብላቴንነቱ ለነቢይነት የጠራው ሰው፣ የእግዚአብሔር ሰው። ይሄ ነቢይ 32 ምዕራፍ ትንቢት ተናግሮ 32 ምዕራፍ ከእግዚአብሔር ጋር ሰርቶ በ32 ምዕራፍ ውስጥ እግዚአብሔር ከኤርሚያስ ጋር የሰራውን ብትመለከቱ ትገረማላችሁ። በ32 ምዕራፍ ውስጥ ጥርት ያለ እግዚአብሔርን ድምፅ የሚሰማ ሰው ነው። የእግዚአብሔርን መልእክት የሚያስተላልፍ ሰው ነው። እግዚአብሔር ከእሱ ጋር የሰራቸው ነገሮች ትንግርት የሚያሰኙ ነገሮች ነው። ስለ እስራኤል የ70 ዓመት ጉዳይ የተገለጠለት ሰው ነው። እስራኤል ለባቢሎን ተላልፋ እንደምትሰጥ፣ ለ70 ዓመት በግዞት ላይ እንደሚኖሩ፣ ከ70 ዓመት በኋላ እግዚአብሔር ነፃ አውጥቶ ወደ ምድራቸው እንደሚመለሳቸው እግዚአብሔር እንዲህ የገለጠለት እንዲህ አይነት ነቢይ ስለ ምድሩ የተገለጠለት የሚገርሙ ትንግርት የሆኑ ነገሮችን እግዚአብሔር የተናገረበት። ኤርሚያስ ሲናገር የነበረውን ትንቢት ይቃወሙ የነበሩ ሌሎች ነቢያቶች ነበሩ። ነቢያቶች እየተቃወሙት፣ ነገስታቶች እየተቃወሙት፣ ካህናት እየተቃወሙት፣ ህዝቡ መልእክቱን ባልተቀበለበት ሁኔታ ውስጥ እንኳን ጸንቶ የእግዚአብሔርን መልእክት ያስተላልፍ የነበረ ነው። የእግዚአብሔር ትንቢት ከመናገሩ የተነሳ ንጉሱ እሱ የተናገረው ትንቢት ደስ ስላላሰኘው በግዞት ቤት አስቀምጦታል። የእግዚአብሔር ትንቢት ስለተናገረና እሱ የተናገረው ትንቢት ማንን ደስ የሚያሰኝ ስላልሆነ ንጉሱን ደስ የማያሰኝ ስለሆነ በግዞት ቤት እንዲታሰር ሆኗል። እንዲታሰር ባደረገበት በግዞት ቤት ሆኖ ግን እስር ቤት የማይከለክለው አምላካችን እግዚአብሔር መጣ፣ ቃል ይዞ ወደሱ። የእግዚአብሔር ቃል በግዞት ቤት ለኤርሚያስ መጣለት። ምን የሚል ቃል? ወደ እኔ ጩኽ፣ አንተ የማታውቅ እንዴ! 32 ምዕራፍ ነቢይ፣ 32 ምዕራፍ ትንቢት የተናገረ ነቢይ የማያውቀው ነገር አለ እንዴ? ስለ ምድሪቱ የ70 ዓመት ታሪክ የተገለጠለት ነቢይ የማያውቀው ነገር አለ እንዴ? አእማድ የሆኑ ታላላቅ የሚባሉ ሰዎች በእነሱ ፊት የእግዚአብሔርን መልእክት የሚያስተላልፍ ነቢይ፣ የእግዚአብሔርን ትንቢት ከመናገሩ የተነሳ እስኪታሰር ድረስ የደረሰ ነቢይ የማያውቀው ነገር አለ እንዴ? እሱ የማያውቀው ነገር አለ ወይ? ልብ በሉ፣ ራሳችሁን አስቀምጡትና እናንተ እግዚአብሔር አሁን ምንድን ነው የሚለው? አንተ የማታውቀው ቢል እናንተ ራሳችሁን አስቀምጣችሁ ላይገርማችሁ ይችላል። እግዚአብሔር ግን ያለው ማን ነው? ኤርሚያስ። አንተ ምን የማትለው የማታውቀው። ከእግዚአብሔር ጋር ብዙ የሰራችሁ ነቢያቶች የማታውቁት ነገር አለ። ከእግዚአብሔር ጋር ብዙ የሰሩ የእግዚአብሔር ሰዎች የማያውቁት ነገር አለ። ነቢያቶች፣ ሐዋርያቶች፣ መጋቢዎች፣ አስተማሪዎች፣ ወንጌላኖች፣ መሪዎች የማያውቁት ነገር አለ። የእግዚአብሔር ሕዝብ የማያውቀው ነገር አለ። አንተ የማታውቀው ነገር አለ። አንቺ የማታውቂው ነገር አለ። የምናውቀው ነገር አለ፣ የማናውቀው ነገር አለ። ብዙ ሰዎች ነቢያት ሁሉን የሚያውቁ ይመስላቸዋል። ሁሉን የሚያውቅ ነቢይ ምድር ላይ የለም። ከዚህ በፊትም አልነበረም ከኢየሱስ ክርስቶስ በስተቀር። ከኢየሱስ ክርስቶስ በስተቀር በምድር ላይ ከዚህ በፊትም አልነበረም፣ ወደፊትም ሁሉንም የሚያውቅ ነቢይ አይኖርም። ሁሉን የሚያውቅ ማን ነው? እግዚአብሔር ነው። ጳውሎስ ለቆሮንቶስ ሰዎች ሲጽፍ ምን አለ? ከእውቀት ከፍለን እናውቃለን ያለው።
የምናስፈጽምበት እውቀት ነው ከእግዚአብሔር የተቀበልነው። ያንን ነው እኛ ጋር ያለው። ቀጣይ ጥሪያችንን የምናስፈጽምበት እውቀት ደግሞ በቀጣዩ ወደ እኛ ይመጣል። እውቀት እየጨመረ ይመጣል። አሁን ኤርምያስ እንዲህ ያለው አንተ የማታውቀው ነገር አለ እና ይሄንን አለ ከጮክ ምን ይሆናል? እነግርሃለሁ፣ እገልጥልሃለሁ። ስለዚህ ወገኖቼ ጩሁ፣ ነቢይ ሞገስ ጩሁ። የማታውቀው ነገር አለ። እሱ ምን እግዚአብሔር ይገልጥልሃል፣ ያሳይሃል፣ ይነግርሃል፣ ይመክርሃል፣ ያስተምርሃል፣ ያስታጥቅሃል። እግዚአብሔር ቃሉ ወደ አንተ ያመጣል። በምንም ውስጥ ብትሆን ያመጣል። ምንም ነገር የማይከለክለው እግዚአብሔር ወደ አንቺ ያመጣል፣ ወደ አንተ ያመጣል፣ ወደ ኢትዮጵያ ምድር ያመጣል። ወደ ኢትዮጵያ ምድር ብዙ ያውቃሉ የሚባለው እግዚአብሔር ሰዎች ካሉ እግዚአብሔር ለእነሱ እንዲህ ነው የሚለው፣ እናንተ የማታውቁት ነገር አለ፣ ከጮኻችሁ ያንን እገልጣለሁ ነው የሚለው እግዚአብሔር። ምድሪቱ የማታውቀው ነገር አለ። በምድራችን ላይ ያውቃል የተባለው ሰው የማያውቀው ነገር አለ። እግዚአብሔር እንዲህ ነው የሚለው፣ ያም ሰው ከጮኸ እኔ እገልጥለታለሁ፣ እነግረዋለሁ፣ አሳየዋለሁ። ምን የማያውቀውን ነገር አሳየዋለሁ፣ አስተምረዋለሁ ነው የሚለው። የማናውቀው ነገር አለ። እያንዳንዳችን ገና የምንማረው ነገር አለ። ገና የምናውቀው ነገር አለ። ገና እግዚአብሔር ሊነግረን ያለ ነገር አለ። እግዚአብሔር ከኛ የሚፈልገው አንድ ነገር ብቻ ነው። ጩህ፣ ጸልይ፣ ልብህን ክፈትልኝ፣ እኔ ለመስማት ተዘጋጅ፣ እኔ ግን ልነግርህ ዝግጁ ነኝ ነው የሚለው እግዚአብሔር። እንዲህ ነው የሚልሽ፣ እኔ ልነግርሽ ዝግጁ ነኝ። የኔ እህት እንደዛ ነው እግዚአብሔር የሚልሽ። እኔ ልነግርሽ ዝግጁ ነኝ፣ አንቺ ዝግጁ ሁኚ ነው የሚልሽ እግዚአብሔር። ዝግጁ አንቺ ዝግጁ ከሆንሽ እሱ ምንድን ነው ዝግጁ ነው። ስለዚህ ጊዜ ቀድሽና በእግዚአብሔር ፊት የምትጸልይበት ሰበባ ሰበቦች ሁሉ ተዘግተው በእግዚአብሔር ፊት ጊዜ ቀድሰሽ ከዚህ ሰዓት ከዚህ ሰዓት የእግዚአብሔር ነው ካልሽ ተገኚ። በዛ ሰዓት እግዚአብሔር ፊት ሁኚ። አንቺ ከተገኘሽለት ከጮኽሽ ልብሽን ከከፈትሽ እግዚአብሔር ምን ያደርግሻል? ይነግርሻል፣ ይገልጥልሻል። ነይ እስኪ ወደዚህ ና። ነቢ ሞገስ ከኔ ጋር ትሆናለህ፣ ከኔ ጋር ትጸልያለህ። ሻካ ቦሳ ቴሌቬራ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለዚህ ብዙ ነገር ያስተምራታል። ከዚህ በኋላ ብዙ ነገር ይገልጥላታል። እንትኑ ወደዚህ ብዙ ነገር ይገልጥላታል። ብዙ ነገር ያስተምራታል። በቃ ልቧን በከፈተች ልክ አፍህን ምን በል ክፈት፣ አስፋ፣ እኔ ምን አደርገዋለሁ? ሞላዋለሁ። እና እንዲህ አስቶ ፕሮብለሜንት ደለ ቦስካላ ጄኒያ። እግዚአብሔርን አመስግን፣ አመስግን፣ እግዚአብሔርን ባርክ። ኢየሱስ ክርስቶስ ጌታ ነው። Oh, thank you Lord, thank you, thank you, thank you። ሊሞላብህ ያለ ነገር አለ። እግዚአብሔር ሊሞላብህ ያለ ነገር አለ። ሊሞላብህ ያለ ነገር አለ። እግዚአብሔር ይመሰክርልሃል። በመንፈስህ የሆነ እንድታስፋፋው የሚፈልግ ነገር አለ። በቃ በቃ ይስፋ፣ አስፋፋው፣ አታጠበው። እኔ ሞላ፣ አትጠራጠር፣ ሞላዋለሁ ነው የሚለው እግዚአብሔር። እንደው እግዚአብሔር ይሞላው ይሆን፣ ያሳካው ይሆን፣ ያደርገው ይሆን፣ ይህን ያህል ሊሄድበት ይሄ ይሆን ይሆን ወይ የምትለው ነገር ይሆናል። Thank you Lord። ይህንን የሚሰራ እግዚአብሔር መንፈስ በአንተ ላይ መጥቷል። ሴኮራ እንቆማለን፣ እንቆማለን፣ እንቆማለን። አንተ የማታውቀውን ታላቅ ነገር እግዚአብሔር ይሰራል። አንቺ የማታውቀውን ታላቅ ነገር እግዚአብሔር ይሰራል። እጅሽን ከፍ አድርጊ እስቲ። Pink ነው እዛው እንዳለሽ እጅሽን ከፍ አድርጊ። እግዚአብሔር ታላቅ ነገር ይናገራል። የተናገረውን ታላቅ ነገር ደግሞ ያደርገዋል። አሜን። በስራው ያሳያል፣ ያሳያል። ሎክራ ደና ማጀካ ፕሮብለሜንተ ደሌ ቦስኪያ ክራዶና። እግዚአብሔር ሞገሴ ልብህን መክፈት already ጀምሯል። ታላላቅ ነገሮች እግዚአብሔር መነጋገር ይጀምራል። ከአንተ ጋር ታላላቅ ነገሮች፣ ታላላቅ ነገሮች ከዚህ በፊት ያላወቃቸው ነገሮች መግለጥ ይጀምራል፣ መነጋገር ይጀምራል። እግዚአብሔር የተናገረን ታላላቅ ነገሮች ደግሞ ወደ ምድሪቷ ይዘህ ትወጣለህ፣ ትናገራቸዋለህ። ኢየሱስ ክርስቶስ ጌታ ነው። የኔ እህት እስቲ ካመንሽ ይህን አንድ ቃል ትናገረዋለሽ በድምፅሽ። ከተናገርሽውና ከልብ ከሆነ የተናገርሽው ይሆናል። ይህንን የሚያደርግ ደግሞ የእግዚአብሔር መንፈስ በአንቺ ላይ ኃይል ይመጣል። እግዚአብሔር ሊያደርግልሽ ስለሆነ ማለት ነው። እግዚአብሔር ታላቅ ነገር ሊያደርግልሽ ወጥቷል። በኑሮሽ ታላቅ ነገር ሊያደርግ እግዚአብሔር ወጥቷል። አሁን ከአንቺ የሚጠበቀው አንድ ነገር በእምነት እንደሚያደርግ አምነሽ ማለት ነው። ከልብሽ እግዚአብሔር ታላቅን ነገር ያደርግልኛል ብለሽ ነው የምትናገሪው። እንደ ሰባኪ ድምፅ ተናገሪ፣ በደንብ አድርገሽ ተናገሪ። ስሙ አንድ ጊዜ በማያዳግም ሁኔታ የምትናገሪ እግዚአብሔር ታላቅን ነገር ያደርግልኛል ብለሽ።
እግዚአብሔር ታላቅ
ቻንዶስ ካቴራ ሌቮንቶ ደሴኬራ ቦሳላዲያ። ኢየሱስ ክርስቶስ ጌታ ነው።
እግዚአብሔር ታላቅን ነገር ለማድረግ ወጥቷል። እግዚአብሔር ታላቅን ነገር ለማድረግ ወጥቷል። ኢየሱስ ክርስቶስ ጌታ ነው። ታላቅ ነገር ምድራችን ላይ ሊሆን መጥቷል። ኢየሱስ ጌታ ነው። እግዚአብሔር ትንሽ ነገር ያሳየናል፣ ከዛ ትልቅ ስለሆነ ያሳየናል። ማን አደረገው? እግዚአብሔር። Next time ቤት ስመጣ ናዝሬት እንደዚህ አይደለም የሚሆነው። Next time ታዘጋጅ ነገር እንደዚህ አይደለም የሚሆነው። Lasciuno dalle casse problemente della poschia. Rekida nostra problementi la next sister. እዛው ቆሚ። ሞገሴ ከኋላው ልክ አሁን እንዲህ ይሁን ገብተዋል። በእኔ በዚህ ማለት ትሄዳለህ። Yes እጅሽን ከእንትን በይው። እግዚአብሔር ምን እንዲያደርግልሽ ትፈልጊያለሽ? ምን እንዲያደርግልሽ በግልጽ ተናገሪ። እግዚአብሔር ምን እንዲያደርግልሽ ትፈልጊያለሽ? አትስሪ፣ አትፍሪ። ምን እንዲያደርግልሽ በግልጽ ንገሪ። ምን እንዲያደርግልሽ ትፈልጊያለሽ? ግልጽ ነው የምትናገሪው። እንግዲህ ሁለት ሶስት ጊዜ እነግርሻለሁ። ካልተናገርሽ ካለፈሽ ማለት ነው። የታመምሽበት ነገር አለ አለ? እጅሽን አንሺ። ከአንቺ ሰውነት ላይ በሽታ በኢየሱስ ክርስቶስ ስም ይነቀል። አንድ ቃል ብቻ አሁን ትናገሪያለሽ ከልብሽ። ተፈውሻለሁ ብለሽ በከፍተኛ ድምፅ ነው የምትናገሪው። ተፈውሻለሁ እንጂ የፈውስ ኃይል ሙሉ በሙሉ ሰውነትሽን አሁን ይወርሻል። ከፍ ባለ ድምፅ ይስሙ። እዚህ ያሉ ሰው ቅዱሳን፣ ሰይጣን ይስማ፣ አጋንንት ይስማ፣ ጓደኞች ይስሙ፣ አእምሮሽ ይስማ፣ አንቺ ራስሽ ስሚ። በክርስቶስ ተፈውሻለሁ በይ እስኪ።
በክርስቶስ ተፈውሻለሁ።
ይህን ጥያቄ እግዚአብሔር እኔን በጠየቀኝ የምትል አንዲት እህት ቀደም ብላ ሮጥ ብላ ወደ እኔ ትምጣ እስቲ። ይህን ጥያቄ እኔ በተጠየቀ ያለች እህት ቶሎ ብላ ፈጠን ብላ ወደ እኔ ትምጣ። አምስት እስክቆጥር ድረስ ከወጣች ወጣች፣ ካልወጣች አልወጣችም ነው። አንድ፣ ሁለት፣ ሶስት፣ አራት። ሰዎች ቢወጡ ለራሳቸው በረከት ነው። ይህ አልፌ ነው የሚያልፈው። ንዝንዝ የለም። እጅሽን ከፍ አድርጊ። ምን እንዲያደርግልሽ ትፈልጊያለሽ? አንድ ነገር ነው መናገር ነው። ሳታሳንሽ መናገር ነው። ልብሽ ውስጥ ያለው ምንም ይሉኝታ የለም፣ ምን የለም። That's it። ምንድን ነው የምትሰሪው? እግዚአብሔር ስራውን ሁሉ የሚሰራው በመንፈስ ቅዱስ ነው። የእግዚአብሔር መንፈስ ይመጣል፣ አጋንንት ነቅሎ ያወጣል። የእግዚአብሔር መንፈስ ይመጣል፣ ደዌ ይፈውሳል። የእግዚአብሔር መንፈስ ይመጣል፣ ጥበብና እውቀት ይሰጣል። የእግዚአብሔር መንፈስ ይመጣል፣ ረድኤት ያመጣል። አሁን በአንቺ ላይ የሚመጣው መንፈስ ምንድን ነው መሰለሽ? የሚያበለጽግ ነው። በቃ ምንም ማመንታት አያስፈልግም። እግዚአብሔር ነው መሻትንም ማድረግንም የሚሰጠው። ስለዚህ እግዚአብሔር ያበለጽግሻል። ሲያበለጽግሽ ቅድም እንደተነጋገርነው ዘሪና እንጀራውን እየለየሽ ስራሽን የምታሳድጊበትንና የእግዚአብሔር ስራ የምትሰሪበትን እየለየሽ ጎን ለጎን ነው የምታስጌጂው። እንጀራውን ማሳደግ ያለብሽን ወደዚህ ወደ ዘር አታምጪው፣ ዘሩን ወደ እንጀራ ሳትቀላቂ ማለት ነው። ለራስሽም ለስራሽም እየለየሽ እዛም ሳይጎዳ እዚህም ሳይጎዳ ሁለቱም ጎን ለጎን በዚህ አይነት ጥበብ እግዚአብሔር እንድትቃኝ ያደርግሻል፣ ያበለጽግሻል። እንዲህ የሚያደርግ መንፈስ አሁን አንቺ ላይ ይወርዳል። ስለዚህ አሁን አንድ ነገር ነው የምትናገሪው። ባለጠጋ ሰው እሆናለሁ፣ አምላኬ ይህንን ያደርገዋል ነው የምትይው። ይሄንን ለአንቺ በሚመችሽ እንደዚህ ላስቀምጠው። እግዚአብሔር ያበለጽገኛል ነው የምትይው። ትበለጽጊያለሽ። ባለጠጋ ሴት ትሆኛለሽ። ናዝሪት በባለጠግነትሽ የሚያቅሽ ሴት ትሆኛለሽ። እግዚአብሔር ያበለጽገኛል የሚለውን አምነሽበት ከልብ ከፍ ባለ ድምፅ እነዚህ ወገኖች ሁሉ ምስክር ናቸው፣ ይስሙ። እግዚአብሔር ያበለጽገኛል በይ።
እግዚአብሔር ያበለጽገኛል።
የሚያበለጽግ መንፈስ ባንቺ ላይ ወረደ ወረደ። የሚያበለጽግ መንፈስ፣ የሚያበለጽግ መንፈስ፣ የሚያበለጽግ መንፈስ፣ የሚያበለጽግ መንፈስ፣ በቃ የሚያበለጽግ። ከዚህ በኋላ ትሰሪያለሽ፣ ይከናወንልሻል። ገንዘብ ወደ አንቺ ይመጣል። የእግዚአብሔር መንግስት ስራ አንቺ እጅ በሚገባው ገንዘብ ይሰራል። የአንቺ ቤት ይሰራል። ይህቺ ልጅ ተመልከቱ። ከዛሬ 10 20 ዓመት በኋላ ከፈለጋችሁ የት ደረሰች ብላችሁ ጠይቋት። ባለጠጋ ሴት ትሆናለች። ሳትወጣ ብትቀር ኖሮ ያመለጣትን አስቡ። ሰዎች ፈሪ ይሉኝታ ምናምን ይዛቸው ሰዎች የተባለው ሰው ኢየሱስ ክርስቶስ ና ብሎት ጠራው። መጣ። ምን አደርግልህ ዘንድ ትወዳለህ? ወዲያው አይ የታወቀ አይደለ ዘመናት ሁሉ ስንት ጊዜ ስጸልይበት ስቃትትበት እንዴ ውስጤ ሲብሰለሰል የነበረ ነው እያሉ አለቀ። በቃ እግዚአብሔር እኮ የእኛ ጉዳይ በአንድ ቃል ያበቃል። አይን አዋጅ ያልሆነ ሰው የሚጸልይበትን ያወቀ ማንነቱ ያወቀ ሲል ወዲያው መፍለቅ። አሁን ለእያንዳንዳችሁ እንደዚህ ብጸልይ ሰዓታችን እንደዚህ አይፈቅድልን፣ በጣም ሄደናል። መቼም እዚህ ያሉ ከኔ ጋር ያሉ ሰዎች ራሳቸው በጣም ሳያስቡ አይቀሩም። እንደነገርኳቸው ወደ ከተማ ነው የምንመለሰው። ከእግዚአብሔር ጋር ስለሆነን ግን እግዚአብሔር ሁሉን ነገር እንደሚያደርግ በማመን ነው እዚህ ቆየ ነው። አሁን አንድ ላይ ነው የምጸልየው ለሁላችሁ አንድ ላይ ጸልያለሁ። ስጸልይ በግል ስጸልይ እየሰራው ማን ነው? አሁን አንድ ላይ ስጸልይ እግዚአብሔር እያንዳንዳችሁን ያውቃል አያውቅም? ይመልሳል አይመልስም? በቃ ተማመኑ። ይላችሁ እንድትተማመኑ የሚያደርግ መንፈስ ይመጣል እናንተም ጋር። በቃ ግን ተቀበሉት። እጆቻችን ወደ ላይ አድርገን እንጸልያለን። እግዚአብሔር ሆይ እናመሰግናለን። ዛሬ ስለ ክርስቶስ ወንጌል ተናገርከን፣ ስለ መዳናችን ተናገርከን፣ እናመሰግናለን። ስለ ዘርና ስለ እንጀራ አስተማርከን፣ እናመሰግናለን። ታላቅን ነገር እንደምትነግረን ተነበይክልን፣ እናመሰግናለን። በመካከላችን እግዚአብሔር አሁን ደግሞ ድንቅና ታምራትን እያደረግክ ነው፣ እናመሰግናለን። በእነዚህ እዚህ በመጡ ወገኖች ዛሬ እዚህ በመምጣታቸው ተደስተው ወደ ቤታቸው እንዲገቡ፣ በቤታቸው ላይ ወደ ቤታቸው ሲሄዱ ምንም አይነት እንቅፋት እንዳያጋጥማቸው በብዙ ደስታ ቤታቸው ውስጥ እንዲገቡ፣ እነሱ ጋር ያለው ደስታ የሚገቡበት ቤት ባሉ ሰዎች ሁሉ ላይ እንዲጋባ፣ ጎረቤቶቻቸው ላይ እንዲጋባ፣ በሚሰሩበት መስሪያ ቤት ባሉ ሰዎች ላይ እንዲጋባ እግዚአብሔር እናንተን ጠርቶ ዛሬ ባረከ፣ ለይቶ አምጥቶ ባረከ። ብዙዎች አንዳንዶቻችሁ እያመነታችሁ የመጣችሁት ግን አምጥቶ ባረከ። አንዳንዶቻችሁ ልትቀሩ ጫፍ ላይ የደረሳችሁ መጣችሁ፣ እግዚአብሔር ግን ባረካችሁ። አንድ ሰው አለ እዚህ የመጣ ከእሱ ጋር ሊመጣ የነበረ ሰው ቀርቶ እሱ ግን እዚህ መጥቶ ያኛው ሰው ይቀራል። በልዩነት እግዚአብሔር ይህን ሰው ተንከባክቦ አስቀርቶ ባረከ። Sister እዚህ መሀል ላይ ያለሽ ነይ እስኪ። ኢየሱስ ክርስቶስ ጌታ፣ እግዚአብሔር መልካም ነው። እጅሽን ብቻ በክርስቶስ ደም ኃጢአትሽ ሁሉ ተወግዷል። እግዚአብሔር በሕይወትሽ ይሰራል፣ ያሳድግሻል። ልጅ እንደሆንሽ የምትቆጥሪበት ነገር ሁሉ ልጅነት ለሁሉ ጊዜ አይደለም፣ ይቀራል። ታድጊያለሽ፣ ትልቅ ሰው ትሆኛለሽ። እግዚአብሔር ያሳድግሻል፣ በቃሉ በመንፈሱ ይሞላሻል። ድካምሽን በብርታት ይቀይረዋል። እግዚአብሔር ለአንቺ መልካም ነገር አለ። አትዘኚ፣ ግራ አትጋቢ። ሰላምሽ የበዛ ይሁን። አመሰግናለሁ እግዚአብሔር፣ አመሰግናለሁ። Thank you, thank you Lord, thank you, thank you Lord። ነይ sister ነይ። እግዚአብሔር ወደ ልቤ ስላመጣው ነው። እግዚአብሔር መልካም ነው። ከዚህ ቀን ጀምሮ እመኚ። ከዚህ በኋላ እግዚአብሔር የሚሰራው ስራ፣ እግዚአብሔር በአንቺ በሚሰራው ስራ ሌሎች ሰዎች ስራውን እያዩ ነው በእነሱ ጭንቅላት ውስጥ ያንቺ ታሪክ የሚቀየር። ስለዚህ እግዚአብሔር ታሪክሽን ይቀይራል። ቀስ በቀስ ሌሎች ሰዎች አንቺን በሚያውቁበት በድሮ ታሪክ ሳይሆን በአዲስ ታሪክሽ እንዲያውቁሽ የሚያደርግ ስራ እግዚአብሔር ስለሚሰራ የእነሱም አእምሮ እየተቀየረ ይመጣል፣ ይቀየራል። ይሄን የሚያደርግ እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ለእነዚህ ወገኖች እግዚአብሔር ሆይ ዛሬ እዚህ ስፍራ ከመምጣታቸው የተነሳ በእነሱ ላይ ስለጨመርከው ቃልና ጸጋ አመሰግናለሁ። አሁንም ደግሞ እናገራለሁ ታላቅ ነገር እንድትናገርላቸው፣ ታላቅ ነገር እንድታሳያቸው በህልም፣ በራእይ፣ በቃል፣ በመንፈስ የእግዚአብሔር ሰው ወደ እነሱ በመላክ ዛሬ በሕይወታቸው ላይ እግዚአብሔር ሆይ ከዚህ በፊት ያለው ተዘግቶ አዲስ ምዕራፍ መከፈት ይሆንላቸው። ወደ አዲስ ሰላም፣ ወደ አዲስ ደስታ፣ ወደ አዲስ ፍቅር፣ ወደ አዲስ ኃይል፣ ወደ አዲስ ክብር፣ ወደ አዲስ ልምምድ መሻገር ይሆንላቸው። ከዚህ ወደ ቤታቸው ሲሄዱ የታመሙ እየተፈወሱ ይሄዱ። በእግዚአብሔር መንፈስ ያልተሞሉ በእግዚአብሔር መንፈስ እየተሞሉ ይሄዱ።
ያለች ነፍስ ከአንቺ ላይ እግዚአብሔር ሐዘንን በኢየሱስ ስም ሰብሯል። የደስታ መንፈስ በአንቺ ላይ አምጥቷል። ሰይጣን ሐዘኑን ከዚህ በኋላ ሲያመጣው አትቀበዩ፣ ተቃወሚ። በአምላክሽ መንፈስ ደስ ይበልሽ። እግዚአብሔር ዛሬ ደስ አሰኝቶሻል።